ከተወሰኑ ዓመታት ቆይታ በኋላ ለሚካሄደው የ35ኛው የአፍሪካ የመሪዎች ጉባኤ አዲስ አበባ ዝግጅቷን በማጠናቀቅ ላይ ትገኛለች። የዘንድሮው ጉባኤ ከገጽታ ግንባታ አንጻር ትልቅ ዓላማ ይዞ የተነሳ በመሆኑም የአፍሪካ ሕብረት ጉባኤ ህንፃ የሚገኝበት የቂርቆስ ክፍለ ከተማም አካባቢውን በማስዋብና ጽዱ በማድረግ በኩል በርካታ ተግባራትን እያከናወኑ መሆኑን የክፍለ ከተማ ዋና ስራ አስፈጻሚ አቶ ዘመኑ ደሳለኝ ይናገራሉ።
እዚህ የምታዩት የአፍሪካ ህብረት አካባቢ ያለ ነው። በዚህ አካባቢ ላይ የአካባቢውን ለማስዋብ በርካታ ስራዎች ተሰርተዋል። በዚህ ሂደት ላይ እንግዲህ እንደምታዩት ዛፎች አሉ፣ ችግኞች አሉ። So ክፍለ ከተማችን በዚህ ደረጃ በ10ሩም ወረዳዎቻችን ላይ የማስጸዳት የማስዋብ ስራዎች በርካታ ስራዎች ተሰርተዋል። ከዚህ አንጻር አንዱ የአረንጓዴ የማልበስ ስራ ነው እየሰራ ያለው። አረንጓዴ ከማልበስ ጋር ተያይዞ የሰራናቸው ስራዎች አሉ። ወደ ላይም እንደምናየው አካባቢውን አስውበነዋል። የዚህ የምናደርገው የመሪዎች ጉባኤ እንግዲህ ከዚህ ቀደም ከምናደርገው የመሪዎች ጉባኤ በጣም የተለየ ነው። በጣም ዘርፈ ብዙ ጠቀሜታ ያለ ነው። ከዚህ አንጻር ስናየው የመጀመሪያው ጉዳይ የመሪዎች ጉባኤ ከጠቀሜታ አንጻር ካየነው እንግዲህ አዲስ አበባ እንደምናውቀው በአሸባሪ ህወሓት በርካታ ነገር ሲነዛበትና ሲሰራበት የነበረው ነው። አሸባሪ ህወሓት አዲስ አበባ ተወራለች የተባለ ሲነዛ የነበረበት ሁኔታ ነው የነበረው። አዲስ አበባ የተከበበችው በውድ ልጆቿና በተፈጥሮ ጸጋዋ የተከበበች መሆኑን ጭምር የሚያሳይ የሚችል በገጽታውን ሊቀይር የሚችል ስራዎችን የሰራ ነው። ክፍለ ከተማችንም እንደሚታወቀው የአፍሪካ ህብረት የሚደረግበት ክፍለ ከተማ እንደመሆኑ መጠን እሱ ብቻ አይደለም፣ እንግዶችም የሚያርፉበት አብዛኛው ሆቴሎች ያሉት እኛ አካባቢ ላይ ስለሆነ እሱ ጋር ተያይዞ የተቀናጀ ስራ ነው የሰራ ነው።
የጉባኤው በዚህ ወቅት መደረግ ከገጽታ ግንባታው በተጨማሪ በተለያዩ ምክንያቶች ተቀዛቅዞ የነበረውን የቱሪዝም ዘርፍም የሚያነቃቃ እንደሆነም ነው ስራ አስፈጻሚው አቶ ዘመኑ ያብራሩት።
የምናደርገው የመሪዎች ጉባኤ ከገጽታ ግንባታ አንጻር ትልቅ value ስላለው አንዱ ገጽታ ግንባታችን ይቀይራል ብለን ነው የምንወስደው። ሁለተኛው ከኢኮኖሚ አንጻር ያለው ነው። እንግዲህ እንደሚታወቀው ከኮቪድ በኋላ ይህ ጉባኤ አልተካሄደም። So በተለያዩ ምክንያቶች አልተካሄደም ነበረ። አሁን ከኮቪድ በተወሰነ መልኩ መሻሻል በማሳየቱ የሚመጣው እንግዳ ከውጭ ሲመጣ ባዶ እጁን አይመጣም። ብዙ የተለያዩ ዶላሮችን ይዞ ነው የሚመጣው። ከዚህ በኋላም የኢትዮጵያን ሰላምና ገጽታ ያየ አካልም አዲስ አበባ ሰላም በመሆኗ የቱሪስት ኢንቨስትመንቱም እየጨመረ ነው የሚመጣው።
ዓላማውን ለማሳካት በተለያዩ የክፍለ ከተማው አካባቢዎች በቀን እስከ 3 ጊዜ ጭምር በማጽዳት አካባቢን የማሳመር ስራ እየተሰራ መሆኑን የነገሩን ደግሞ የቂርቆስ ክፍለ ከተማ የጽዳት አስተዳደር ጽሕፈት ቤት ኃላፊው አቶ አብነት አሰግድ ናቸው።
በትኩረት እየሰራንባቸው ካለው መሪዎቹ የሚያልፉባቸው መስመር ላይ አንደኛ በዋና የአፍሪካ ከሜክሲኮ ተነስቶ ወደ አፍሪካ መሪዎች የሚሄደው መንገድን መሰረት አድርገናል። ከቤተ መንግስት እስከ ቦሌ ድረስ ያለው ዋናው የመሪዎቹ የሚያልፉበት ከመሆኑ አንጻር እሱ ጋር ልዩ ትኩረት ተደርጎ ተሰርቷል። ገጽታዋን ይሄ ጥንት መስራች መሆናችንን የሚያሳዩ እነዚህን የመሳሰሉ sticker ኦች ለጥፈናል። ይህን ሙሉ በሙሉ ዝግጅቱን የጨረስንበት ሁኔታ ነው።
የጉባኤው በዚህ ወቅት በአዲስ አበባ መካሄዱ ለዓለም የሚያስተላልፈው መልእክት በርካታ በመሆኑ ሕዝቡም በጀመረው ልክ አካባቢን በማስዋብና ንጽህናን በመጠበቅ ኃላፊነቱን እንዲወጣም ጥሪ ቀርቧል።
ስንቀበል መንደራችንን አካባቢያችን ላይ ያለው ቆሻሻ በአግባቡ ልናስቀምጠው ይገባል። የትኛው መንገድ ላይ ከተጠቀምን በኋላ በየቦታው ላይ ቆሻሻ መጣል የለብንም። በተለይ ለዚህ purpose ተብሎ የኤጀንሲው ማለት ነው የከተማ አስተዳደሩ ኤጀንሲ 110 dustbin ኦችን፣ አዳዲስ dustbin ኦችን በእኛ ክፍለ ከተማ ላይ ያስተከለበት ሁኔታ አለ ማለት ነው። ስለዚህ ከተጠቀምን በኋላ በእነዚህ dustbin ኦች ላይ ቆሻሻን የማስቀመጥ ልምድ ሊኖረን ይገባል ማለት ነው።
ከዚህ በላይ ከተማችን መለወጥ፣ መሻሻል፣ ማደግ እና መቀየር አለባት። ከተባበርነ፣ ከተጋገዝነ፣ ሌት ከሰራን በእርግጠኝነት ዛሬ እንዳየነው ሁሉ ከተማችን መቀየር ትችላለች የሚለውን መልእክት ነው ማስተላለፍ እንፈልጋለሁ።
35ኛው የአፍሪካ የመሪዎች ጉባኤ ከጥር 26 ጀምሮ በአዲስ አበባ ከተማ እንደሚካሄድ ይጠበቃል።